እንደ ፈረንጅ ነው እያዩኝ ነው። ሀመር የመጣው መስሏቸው ማለት ነው guys፣ ሰው የሌለ ነው የሚመጣው። Wagwan guys, welcome back እናቱ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሰናል። ያለነው እዛው ቤልጅየም ነው። የሚገርም የሚገርም ቪዲዮ ነው የሰራሁት። ሀመር አውያንን መስዬ ብዙ ሰው እንዲሁም ሀመር ነው ወይ ምናምን እያሉኝ ነበረ።
ሲጀመር like I don't know እኔ እንዴት አድርገው እንዳሰቡ ሀመር ምናምን ነገር። እንደውም የሀመርን ባህል አበላሸባቸው። ሌላ ምንድን ነው ማለት ታየው?
ሀመር ሀመር መስዬ ነው።
Guys፣ የኬና family I know እንደምታውቁኝ አስባለሁ። እንዴት ናችሁ? ደህና ናችሁ ወይ? Yeah.
ሮዚ ነች።
Thank you.
በጣም አመሰግን፣ እንወድሻለን ሮዚ። Anyway guys, subscribe አድርጉ። Subscribe 100,000 በቅርቡ መግባት አለብን እና ይሄ ቪዲዮ ቢያንስ ከ1,000 በላይ like ማግኘት አለበት። እስካሁን ይግጨኝ ለቪዲዮ ለነሱ አንዴ እሞታለሁ።
አረ መኪና እንዳይገጭ ከኋላ ከኋላ።
እና guys እንሂድ እንሂድ እንሂድ። በሀመር ባህል ውሏችን እንዴት እንዳማረ ላሳያችሁ። ተከተሉኝ ተከተሉ። So guys፣ ሀመር እንዳልኳችሁ ሀመርን ወክለን ነው የምንመጣው። አይ ዝም ብዬ ኮፍያዋን ላድርገው ለማይኩ ራቁት።
አረ ኮፍያውማ አይደም ያማ።
አይሄድ ይሄዳል። ዋና idea ው ይሄ አሳያችኋለሁ።
ዘመናዊ ሀመር ነው።
ይሄ
ዘመናዊ ሀመር።
ሀመር ሀመራዊያንስ መስለን የመጣ ነው። ለየት ባለ content ነው። ይሄም የሀመር ነው የገዛሁት ከናይጄሪያው shop ነው። So ናይጄሪያዎች እና ኢትዮጵያን አንድ ላይ ሲቀላቀሉ ምን አይነት መልክ እንደሚያመጣ አብረን እናየዋለን። So ይሄኛውም አለ ልክ እንደ ፎቶ ላይ እንዳያችሁት ሀመር እንዲያስ ለማስመሰል በስሱ ሀመር። ቀጣይ ደግሞ ሀመር ሄጄ ያለውን ነገር አሳያችኋለሁ። ይህ ሀገር ታውቁታላችኋ። ያው ይሄም የሚወክለው ኢትዮጵያን ነው። Anyway የናይጄሪያዎች ነው። እስቲ እንዴት ነው ተደራረባ? So ዋናውና ዋናው ምን እንደሆነ ታውቃላችሁ? ልቀባው ነው። ምን አይነት ቀለም እንደምቀባው ያው obvious ነው። ነጭ ነው። ከኔም ጋር መሄድ ነጭ ነው፣ ያደምቀኛል። Anyway ያለ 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 ሱሬ ላውልቀው እናንተ ካላችሁ ደስ ይለኛል። በፓንት መሄድ ይቻላል። Anyway ቀለም ስላጣሁኝ idea ው የመጣልኝ like late ሆኖ ነውና ጥፍር ቀለም ነው የገዛሁት። ጥፍር ቀለም አለ። So እነዚህን ጥፍር ቀለሞች ኤፊማን እስኪ በጣም ዲዛይን ላይ አንደኛ ነች፣ ትቀራርጸኛለች። እስኪ ልሞክረው ይሄን አንድ አይነት አቀባብኖሽ ምቅ ይላል ይላል በስሱ
የሀመሮችን style ወይም የ African warrior አይነት style ነው።
ሀመራዊያንስ ሌላ።
Yeah, ሀመር warriors።
ግን ማለት ነው ጥፍር ቀለም ነው እንግዲህ ቤተሰብ።
ከሱሪሽ ጋር ግን match ያደርጋል።
ሄዳ መስለን አላ። So አሁን ወደ መሀል እንገባና tricky question የሚሸዋውዱ ጥያቄዎች፣ አንዳንድ ጥያቄዎች አሉ። አንድ አምስት ስድስት ያወጧቸዋል። እነሱን እንጠይቃቸዋለን። ሊያስቅ ይችላል፣ normal ሊሆን ይችላል። ይሄ ተከታተሉ። አብረን ወደ ውስጥ እንገባለን። Let's go።
ወደ ላይ ሄደን አንዳንድ ሰዎች interview እናደርጋለን guys። ሀመር የመጣው መስሏቸው ማለት ነው guys። ሰው የሌለ ነው የሚያዩት። ላሳያችሁ እንዴት እንደሚሆን። እዚህ ጋር አይደለም፣ ከጎን ምናምን የሌለ ተመስጠው ነው። ከሀገር ነው የመጣሽው?
አዎ፣ ከአዲስ አበባ ነው።
ከኢትዮጵያ ነው። Anyway አስተዋውቃቸው፣ ማንም በል ከየት ነው ለሚለው ለ family።
እኔ እስጢፎ ከቄራ ቤት።
እዴ የሰፈር ሰው ነሽ። አውቀሽ ነው እንዲህ እያልሽ ነው።
ማርያም።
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 የሰፈር ሰው ነው፣ ከሀገር ነው የመጣችው። Anyway guys፣ የመጀመሪያ ጥያቄ በሂሳብ ህግ 10 ሲደመር 3 11 የሚሆነው መቼ?
በሂሳብ ህግ 10 ሲደመር 3 11 የሚሆነው?
አንድ የሚሆነው መቼ?
10 ሲደመር 3 አንድ የሚሆነው ያው ታክስ ከቀነሰ ነው። 10 ሲደመር 3 አንድ።
እሺ፣ ወደ ሁለተኛው ጥያቄ፣ next question ደግሞ መጀመሪያ ስቆም ረዥም ነኝ፣ ግን ዝም ብዬ በቆምኩ ቁጥር የማጥረው እኔ ማን ነኝ? ቀላል ነው።
እኔ እንጃ፣ ማቆም ላይ ብዙም አይደለም።
ኧረ ቀላል ነው፣ ቀላል ነው።
ሲቆም ከማቆም ውጭ ልኝ በማርያም።
ይሄ dirty mind። እሺ፣ ይሄ ቀላል ነው በጣም፣ አስበህ መልስ። አባቴ አራት ወንድ ልጆች አሉት። አንደኛው ኮምፒውተር ላይ ነው የሚሰራው፣ አንደኛው ቤት እያጸዳ ነው፣ አንደኛው ሱቅ ተልኳል። ሶስቱም አራተኛው የት ነው?
Interview እየሰጠ።
Yeah man, finally ይላል። በጣም እናመሰግናለን። ይመችህ። የአሁኗ ከሀገር ነው ሊያውም ከሰፈር የሚገርም question መልሳለች። ወደ ቀጣይ ተከተሉ። Let's go። አሁን ያለነው ደግሞ ያው ብዙዎቻችሁ ታውቋቸዋላችሁ በቲክቶክ እና ዩቲዩብ ሳምሪ ፋኒ በሚል የዩቲዩብ platform ታውቋቸዋላችሁ። ግን ለማታውቋቸው ካላችሁ ራሳቸውን ያስተዋውቃሉ ለቤተሰቦቼ።
ያው ፋኒ ይባላለሁ። ፋኒ ሳምሪ ዩቱብ ታውቁናላችሁ።
ለማታውቁ ብዙዎቻችሁ ያው ታውቋቸዋላችሁ። ወደ መጀመሪያ ጥያቄ እንሄዳለን። የመጀመሪያ ጥያቄ በሂሳብ ሕግ ውስጥ 10 ሲደመር 3 11 የሚሆነው መቼ ነው?
ሂሳብ አይመቸኝም። እኔ ሂሳብ በጣም አይመቸኝም።
ሳምሪ እሺ፣ እሱ አልመለሰም። በሂሳብ ሕግ ውስጥ 10 ሲደመር 3 አንድ የሚሆነው መቼ ነው?
10 ሲደመር 3
አንድ የሚሆነው መቼ ነው?
በሂሳብ ህግ 10 ሲደመር 3 አንድ የሚሆን ህግ የለም።
Guys የለም።
10 ሲደመር 3 አንድ የሚሆነው የለም ማለት ነው።
በሂሳብ ሕግ ውስጥ ሂሳብን የሰራው ማን ነው? ሰው ነው። ቀጣዩ ጥያቄ የኢትዮጵያ 2 ብር ጀርባ ላይ ያለው የፕሬዝዳንት picture ማን ይባላል?
የድሮ ነው የምትለው አሁኑ?
ያሁኑ ያሁኑ።
አሁን ያለው የለም።
2 ብር ጀርባ።
የለም።
የኢትዮጵያ 2 ብር ጀርባ ላይ picture ኡ ከጀርባ ያለው ፎቶ።
የሆነ ኧረ እኔ አላውቀውም።
አዲሱ።
አዲሱ 2 ብር የለም ሲጀመር።
መልስ እሱ ነው።
እንዴ አዲሱ የለም።
መልስ እሱ ነው። እሺ፣ ሂሳብ ጥያቄ ነው። አንቺ ትችያለሽ ብሎኛል። አባቴ አራት ልጆች አሉት። አንደኛው ኮምፒውተር ስራ ላይ ነው። አንደኛው ቤት እያጸዳ ነው። አንደኛው ሱቅ ተልኳል። አንደኛው የት ነው?
አባትየው ነው።
No, አባቴ አራት ልጆች አሉት። አንደኛው ኮምፒውተር እየሰራ ነው።
ራሱ ተናጋሪ።
ሳምሪ በጣም ፈጣን ነች። ፋኒ ግን እስካሁን አንድ አልመለስም።
አይ የቅድም መልሼ የለ።
ብር የለንም እኮ።
ብሩ ላይ ታተመው ያልከኝ የለም እኮ ነው ያልከኝ።
የለም ነው ያልከው? አንድ እኩል ናችሁ ማለት ነው። እሺ፣ ወደ ቀጣይ ጥያቄ። መጀመሪያ ስቆም ረዥም ነኝ ግን ረዥም ነው ግን ዝም ብዬ በቆምኩ ቁጥር አጥራለሁ።
መጀመሪያ ሲቆም ረጅም ነው።
እኔ ማን ነኝ?
መጀመሪያ ሲቆም ረጅም ነው። ዝም ብሎ በቆመ ቁጥር ያጥራል።
እኔ
እሱ ማን ነው?
መጀመሪያ ሲቆም
ረዥም ነው። ዝም ብሎ በቆመ ቁጥር አጥራለሁ።
ያጥራል። እኔ እንጃ፣ እባብ ነው።
እባብ ይቆማል?
በቆመ ቁጥር መቆም ይችላል።
መጀመሪያ ሲቆም ረዥም ነው፣ ግን በቆመ ቁጥር እያጠረ የሚመጣ።
እንስሳ ነው።
አይደለም።
መቼስ ሰው አይሆንም።
ሞክሪ። እባብ ነው ብሏል እሱ። አንቺ
እኔ እንጃ።
Anyway ሻማ ነው።
የመጨረሻ አንድ ጥያቄ ተመሳሳይ ነው። ሁሌም የሚጨምር እንጂ ፍጹም የማይቀንስ። ሁሌም የሚጨምር እንጂ ፍጹም የማይቀንስ።
ዋጋ፣ የኑሮ ዋጋ።
እሱ የሆነ ቁስ ነገር ነው የሚሆነው ግን
እድሜ፣ ሁለተኛ ክፍል እድሜ።
Wow, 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 wow! በጣም ብዙ የመለሰች እሷ ነች። እስካሁን ከጠየቅናቸው ማርያም ጎበዝ፣ ማርያም ጎበዝ ነች። ዩቲዩብ ላይ
ስለዚህ አሸናፊዋ ሳምሪ ናት ማለት ነው። ስለዚህ ያሸነፈች ሳምሪ ናት ማለት ነው።
እስካሁን ካሉት ያሸነፈችው ሳምሪ ነች። Guys።
ስለዚህ ምንድን ነው ሽልማቱ?
ሽልማቱ ያው የሰው ፍቅር፣ የኔ subscribe ኦች እነሱን ካላደረጋችሁ subscribe follow አድርጓቸው please።
ሳምሪ አሸናፊዋ አንቺ ነሽ።
አዎ፣ አመሰግናለሁ።
ግን የፈለግሽውን ነገር መጋበዝ ይችላል።
እስካሁን
ምንም ነገር።
መርቀልን እያለች።
እኔ እሺ ሁለቱ ሁለቱ ሁለቱ።
አንተ አሪፍ ነው።
አንተ ነው። ኬር።
የሰላም የፍቅር ያድርገን። ሀገራችን በሰላም በፍቅር ያገኘ አሜን ብለናል።
አሜን።
ይኸው አቼ ነው መርቀን መርቀን።
ኬር ቀለበት መንገድ ይስራ። ኬር ገረጋንቲ ይስራ። ቀን የሰራችሁት ገንዘብ ይሁን፣ ማታ የሰራችሁት ልጅ ይሁን።
ማን እንበል ከየት ነው?
ሰኒቾ ከፍራንክፈርት።
ከየት?
ሰኒቾ ከፍራንክፈርት።
ለስንተኛ ጊዜሽ ነው ይሄ ፕሮግራም የታደምሽው?
ሁሌ ነው የምመጣው፣ ግን ያለፍ ከኮሮና በኋላ መጥቼ አላውቅም። የመጀመሪያ ነው ከኮሮና በኋላ።
እስከ ዛሬ ካየሽው ለየት የሚያደርገው ነገር የዛሬ ምንድን ነው?
እንዴት ነው አሁን ላይ I think ሰው የበዛ ይመስለኛል። ድሮ እንደዚህ ብዙ ሰው አይተሳተፍም ነበር ምናምን። ፍራንክፈርት እያለ ነው more የማውቀው።
ያ ይሄ እንትን የምን ይመስልሻል? እንደዚህ የሚቀቡ፣ እንደዚህ የሚያደርጉ፣ እንደዚህ
ወደ ሀመር አካባቢ።
Anyway ወደ መጀመሪያው ጥያቄ እንሄዳለን። በሂሳብ ህግ ውስጥ 10 ሲደመር 3 እኩል ይሆናል 1 የሚሆነው መቼ ነው?
በስ
Maths come please ሞክሪ።
በሂሳብ ህግ ውስጥ?
Yeah፣ በሂሳብ ህግ 10 ሲደመር 3 እኩል ይሆናል 1 የሚሆነው መቼ ነው?
10 ሲደመር 3 እኩል ይሆናል 1። እኔ እንጃ አላውቅም።
ሰዓት ላይ ነው። Anyway አላወቀች። እሺ ወደ ቀጣዩ ጥያቄ።
እንደዚህ አይነት ጥያቄ ነበር።
እሺ ቀላል። እሺ ቀላል። የኢትዮጵያ 2 ብር ላይ ያለው የ prime minister picture ወይም ፎቶ ማን ነው?
የአሁኑ 2 ብር ሳንቲሙ ማለት ነው።
2 ብር ጀርባ ላይ ያለው መሪ።
እኔ እንጃ አላውቅም። እውነት ለመናገር እኔ እንደዚህ አይነት ነገር አላውቅም ስለ ኢትዮጵያ።
እሺ አባቴ አራት ወንድ ልጆች አሉት። አንዱ ኮምፒውተር እየሰራ ነው፣ ሁለተኛው ቤት እያጸዳ ነው፣ ሶስተኛው ሱቅ ተልኳል፣ አራተኛው የት ነው?
አባቴ ያለው ነው።
እ?
አባቴ ያለው።
አባቴ ያለው።
ያለው ልጅ አራተኛው ነው ማለት ነው።
No, interview እያደረግሽ ምንድን ነው? እ? Yeah፣ ይሄ የምን ይመስላል? እንደዚህ ያቀባቡ thank you። ያምር trick question ጥያቄ ልጠይቆት እውነት ምን እና አላመጣሁትም። እንዴት ነው ይሄ?
ቲክቶክ ላይ ያየው መሰለኝ።
ይሆናል። ሰላም፣ ያው ብዙዎቻችሁ ቲክቶክ ላይ ታውቁታላችሁ። ያው ለማታውቁት ሰላም ማን እንበል ከየት ነው?
ገኔ ማኛ ከመገናኛ፣ ለወደደው ፍራሽ ለጠላው መጋኛ።
በግጥም ነው ስሙ ራሱ በግጥም ነው። አዝማሪ በሚለው ነው ብዙዎቻችሁ የምታውቁት guys። ዛሬ ደግሞ በአካል አግኝተነዋል። አንዳንድ ጥያቄ እንጠይቀዋለን። ግን ከዛም በፊት ለስንተኛ ጊዜ ነው እዚህ የመጣው?
እንግዲህ የአውሮፓ ፌስቲቫሉን ስከታት ማለት ስሳተፍ ለሁለተኛ ጊዜ ነው። የአምስተርዳሙና እዚህ ነው እንግዲህ።
ከዚህ በፊት አምስተርዳም።
አምስተርዳምና እዚህ ሁለተኛ ነው ማለት ነው።
እንዴ ምን ለየት የሚያደርገው ነገር ደስ የሚለው?
ያው ቆንጆ ነው። ሰው መሰብሰቡ ደስ ይልሃል። ጓደኞችን ከተለያየ ቦታ ላይ አንድ ቦታ የምትሰበሰበው የሰፈር ልጅ፣ የሀገር ልጅ እና ብዙ ነገር አንድ ላይ ሆነህ ስታስብ የምታገኘው ደስ ይላል።
Yeah፣ በጣም ብዙ ጊዜ ያሉ እንደዚህ ተቆራርጠው page ም እየገባውና ብዙ ግጥም የሚሰጡ ሰዎች አሉ።
አሉ።
እና mind ላይ የማይጠፋና የሚያስብ ሁሌ ስታስብ የትኛው ግጥም ነው? እስኪ አንዱ።
አሁን ከሰው ልታቀያየመኝ ነው። አሉ አሪፍ አሪፍ ግጥሞች።
ስም አትጥቀስ፣ ዝም ብለህ አንዱ ደስ
ስሙ አንዳንዱ ይነካካላ። ማረሳው ያው ምናልባት ለእኔ የገጠመው ነው። ምንድን ነው ያለኝ መሰለህ? ጺምህ ተንዠርግጎ ጸጉርህ የተመለጠው አለኝ። ጸጉርህ የተመለጠው ባናት ነው እንዴ ስደት የወጣኸው ያለኝ አለ።
አይቼዋለሁ፣ by the way አይቼዋለሁ guys ይሄን ግጥም።
እና ይሄ በጣም የሚያስቀኝ ነው። በጣም በጣም ብዙ አሉ፣ አሪፍ አሪፎች አሉ። እውነት ያው ለምሳሌ ያክል ብቻ አነሳሁት እንጂ አሉ ብዙዎቹ።
እሺ፣ ሂሳብ ላይ እንዴት ነህ? አንድ ጥያቄ።
ሂሳብ እንግዲህ እንደ ማንኛውም ኢትዮጵያዊ ትላለህ።
አሪፍ ነው። እሺ፣ አባቴ አራት ልጆች አሉት።
አባቴ አራት ልጆች አሉት።
አራት ወንድ ልጆች አሉት።
አራት ወንድ ልጆች።
አባቴ።
እሺ።
አንደኛው ኮምፒውተር ላይ ነው የሚሰራው።
እሺ።
ሁለተኛው ቤት እያጸዳ ነው። ሶስተኛው ሱቅ ተልኳል። አራተኛው የት ነው?
አባቴ አራት ልጆች አሉ። አንዱ ኮምፒውተር ላይ ነው፣ አንዱ ቤት እያጸዳ ነው፣ አንዱ ሱቅ ተልኳል።
አንዱ የት ነው?
እዚህ interview እያደረገኝ ነው።
የመጀመሪያ ጎበዝ ነው።
እንዴ!
በጣም ከበድ እናድርገው።
ለዚህ ማን ሸወድም ትላለህ።
እሺ።
ሌላ ጥያቄ ደግሞ።
በሂሳብ ህግ ውስጥ 10 ሲደመር 3 ሲደመር 3 No፣ አልጨረስኩም ጥያቄ።
10 13።
10 ሲደመር 3 አንድ የሚሆነው ምን ሲሆን ነው?
በሂሳብ ህግ ውስጥ 10 ሲደመር 3
አንድ የሚሆነው ስልክ አውጥተን
10 ሲደመር 3 አንድ የሚሆነው እኔ ምናልባት የሆነ መደመር ብቻ ነው።
መቼ ነው አንድ የሚሆነው በህግ?
አላውቀውም፣ ይቅርታ።
ሰዓት አቆጣጠር ላይ ነው የሚሆነው። ሰዓት አቆጣጠር ላይ ነው። እሺ፣ የመጨረሻ ጥያቄ።
እሺ።
መጀመሪያ ሲቆም ረዥም ነው ግን፣ ልድገምልሽ። መጀመሪያ ሲቆም ረዥም ነው ነኝ ግን ዝም ብዬ በቆምኩ ቁጥር አጥራለሁ። እኔ ማን ነኝ? Easy question, easy።
መጀመሪያ ስቆም ረጅም ነኝ።
ረዥም ነኝ፣ ዝም ብዬ በቆምኩ ቁጥር አጥራለሁ። እኔ ማን ነኝ?
ይለፈኝ።
እ?
ይለፈኝ። እዚህ እዛ አልረግጥም። ይለፈኝ።
የመጨረሻ ጥያቄ ሞክር፣ ይሆን ሞክር።
ይለፈኝ። አልሞክርም። ቆራርጦ ይቀማመል።
Anyway guys፣ ሻማ ነው እ?
ግን ሻማ ካልተለኮሰ እንዴት?
ሲቆም እኮ።
እኮ ቆመ። Okay፣ ካልለኮስከው it's not going anywhere.
ሻማ ለምንድን ነው የሚሰራው?
እንዴ ሊነድ ነው ለኮስ።
ታጤ ታነ እኮ ሻማ የሚሰራው የተፈጠረው ለምንድን ነው?
እናንተ እኮ ያልከኝ ያከራክረናል። ዳኛ ዳኛ እፈልጋለሁ ከእናንተም የሆነ ነገር ሲቆም ረጅም ነው፣ በቆመ ቁጥር ሲቆይ አጭር ነው አለኝ። ካልተለኮሰ ደግሞ አያጥርም ነው የምለው።
Anyway guys፣ በአዝማሪነት ነው የሚታወቀው። በገጣሚ ግጥም በመቀበል ተቀበል የሚል የቲክቶክ ፕሮግራምን በማዘጋጀት ላይ ነው የምናውቀው። ስላገኘው በጣም ደስ ብሎኛል። Thank you so much። ማለት የምትፈልገው ነገር ካለ?
ሮዚና ላመስግናት በዚህ አጋጣሚ፣ የሰፈሬ ልጆች አንድ ሰፈርና ብንል ኮካ ከፈለገች አናውቅም፣ ከፈለገው ቢቸግር 24 25 ዘውዴ ቢራቱ ትላለህ። አንድ ሰፈር ነን።
የምግብ ስም ነው የሰፈር።
ጎበዝ ነሽ፣ በርችልን። አንተም ደግሞ ይዛቸው የምትመጣቸው ነገሮች ደስ ይላሉ እና በርቱልን። አመሰግናለሁ።
እሺ፣ thank you፣ እናመሰግናለን። ማንም በለ ከየት ነው family አስታውቃችሁ።
ስሜ ጌታቸው ፋንታ እባላለሁ ወይ ሚስተር ፋንታ በገንዘብ ስሜ። የመጣሁት ከፍራንክፈርት ነው።
ከፍራንክፈርት?
Yeah።
ከጀርመን ነው guys።
ከጀርመን ፍራንክፈርት።
እንዴት አየሽ ፕሮግራሙ?
አሪፍ ነው፣ ደስ ይላል በጣም።
አሪፍ ነው።
በአመት አንዴ ያው ኢትዮጵያዊነት የሚቀነቀንበት time ስለሆነ ደስ ይላል።
ለየት የሚያደርግ ነገር አለው? በአሁኑ ለየት ያለ ያየው ነው።
አዎ፣ በጣም ብዙ ነገር ለየት ይላል። ያው በአሁኑ ብዙ ሰዎች መጥተዋል፣ አዳዲስ famous ሰዎች ምናምን።
By the way እኔም ለመጀመሪያ ነው።
ወደዚህ ስትመጣ ስለዚህ አሪፍ ነው በጣም።
ለመጀመሪያ ነው።
እንዴት አየው አንተስ? ቆንጆ ነው።
አሪፍ ነው፣ በጣም ደስ ይላል። ያው እያሳለፍን ነው። 2 ቀን ይቀራል።
ምናምን ሲኖር ታውቃለህ፣ ማወቅ ስላለባቸው።
አብረን Yeah። እሺ፣ ወደ መጀመሪያው ጥያቄ ስንሄድ በሂሳብ ህግ ውስጥ 10 ሲደመር 3 አንድ የሚሆነው መቼ ነው?
10 ሲደመር 3
አንድ የሚሆነው መቼ ነው?
ሲመሽ።
ግን እየሄድከስ አሪፍ ላይ ነበር ሀሳቡ።
10 ሲደመር 3
አንድ የሚሆነው መቼ ነው?
ሲነጋሽ። ግራ ገባኝ።
እሺ፣ ወደ ቀጣይ ጥያቄ። መጀመሪያ ስቆም ረዥም ነኝ፣ ግን ዝም ብዬ በቆምኩ ቁጥር የማጥረው እኔ ማን ነኝ?
ድገምልኝ።
መጀመሪያ ስቆም ረዥም ነኝ፣ ግን ዝም ብዬ በቆምኩ ቁጥር የማጥረው እኔ ማን ነኝ?
አባት ስትሆን ነው። ልጆች ያው ይደርሱብሃል እንደው ሌላ ምንም።
ሞክር ሌላ ትክክል። Okay፣ እሺ፣ ወደ ቀጣይ ጥያቄ። አባቴ አራት ወንድ ልጆች አሉት እ? አንደኛው ኮምፒውተር ላይ እየሰራ ነው። ሁለተኛው ቤት እያጸዳ ነው። ሶስተኛው ሱቅ ተልኳል። አራተኛው የት ነው?
ተኝቷል።
ተኝቷል።
Yeah።
እንዴት?
በቃ ያው ሁሉም የስራ ድርሻ ስለወሰዱ free ነው እሱ፣ ተኝቷል።
አራተኛው እኔ ነኝ አንተ ጋር።
ና okay።
እሺ፣ አንድ ልጨምርልህና የኢትዮጵያ 2 ብር ጀርባ ላይ ያለው የ prime minister ስዕል ማን ነው?
የኢትዮጵያ
2 ብር ጀርባ ላይ ያለው የ prime minister picture ወይም ስዕል ማን ነው?
ኃይለ ስላሴ።
ኃይለ ስላሴ። ሌላ ሞክር።
የአሁኑ ነው፣ አዲሱ 2 ብር ነው። አዲሱ 2 ብር ሳንቲም የለማ እንዴ።
አምና ወደላጤ ዘንድሮ ችጋለሁ። የኔም አስቲቦዬ ሰው መውደድ አለው። ኧረ በለው፣ ኧረ በለው፣ ኧረ በለው! የድሬ ሰው፣ የድሬ ሰው ደቻሳ ነው። የሮማንያ ወደ ውጪ ነው። የለንደኖች ደቻሳ ነው። የቤልጅየሙ ደቻሳ ነው። አምስተርዳም ከኋላ ነው። የኔማ ቢልዬ መስጠቱን ሰጥቶኛል። የኔማ ቢልዬ መስጠቱን ሰጥቶኛል።
መድኃኒዓለም
የአስቲቦ ቀርቶ አደረግበኛል። ኧረ በለው፣ ኧረ በለው፣ ኧረ በለው! በሼፍ ስራ የድሬ ልጅ አንደኛ ነው። በሼፍ ስራ የድሬ ልጅ አንደኛ ነው። እኛ ያምናል ገና ልሸልም አልሸልም የሚለው ልብህ፣ ልሸልም አልሸልም የሚለው ልብህ እሳት ይሁንብህ ብሎ አቀበለኝ። አቀብሎ እዚሁ አሰጣኝ። ኧረ በለው፣ ኧረ በለው! አራዳ ልጅ ሰብሰብ ነው ለመኪና ለመኪና መብራቱ ነው። የኮንዶሚኒየም የኮንዶሚኒየም መከራ ነው። አዮናታ ለቲክቶክ መቀረጽ ነው። የቲክቶኩን መቀረጽ ነው። አቀብሎ ማሸለም ነው። ያምናል ገና። ቲክቶክ የምትሰሪው በነፃ ነው ወይ? ቲክቶክ የምትሰሪው በነፃ ነው ወይ? አሸልሚም ወይ? አንዴ ዞር ብለሽ አሸልሚም ወይ? ጥልቅ ነው አይፈታምና። የምትሰሪው በነፃ ነው ወይ? የመወሰነው በነፃ ነው ወይ? ቲክቶክ የምትሰሪው በነፃ ነው ወይ? ሰቢውን አውጥተሽ አሸልሚም ወይ? ኧረ በለው! በበደረ ጨዋት ነው ጨዋታውን የሚያደምቀው። ቲክቶኩን ስትሰሪ ፎንቃ ብቻ ነው ወይ? አንቺ አራዳ ልጅ በሳቢ የሚሰራ ፎንቃ ከተማ ላይ ምንም አልሰራ። አውሮፓ ስትመጪ ፓውንድ ነው የሚሰራ። ኧረ በለው የኔ ምስኪን፣ የኔ አሳዛኝ፣ 0911 ለሽልማት።
ማብቂያ እየደረስን ነው። በመጨረሻም እዚህ ጋር የት ነው ያለ ነው? ማንም በል ከየት ነው?
ቤልጅየም። እኔ ስቲና ተፈሪ ይባላለሁ። የመጣሁት ከፓሪስ ነው። ኑ ቡና ጠጡ የሚል ቡና
ስራ ላይ ተሰማርተሽ?
ይዤ ነው የመጣሁት።
ለስንተኛ ጊዜ ነው ይህን ፕሮግራም ስታከብሪ? ለስንተኛ ጊዜ ነው?
ሳከብረው እንግዲህ ለ20 ዓመት ይሆናል።
በእውነት?
አዎ። ግን እንዲህ አይነት ስራ ስሰራ የመጀመሪያ ጊዜ ነው።
ለየት የሚያደርገው ነገር ታዲያ ከስራም ጋር ሆኖ ለየት የሚያደርገው እስካሁን ካደረግሻቸው tour ኦች ያሁኑ ለየት የሚያደርገው የምትይው ምንድን ነው?
ያው ለየት የሚያደርገው በፊት ታዳሚ ነበርኩኝ፣ አሁን ግን ሰራተኛ ነኝ።
ስራ ይዘሽ መጣሽ።
ስራ ይዤ መጣሁኝ።
ኑ ቡና ጠጡ ነው?
ኑ ቡና ጠጡ። አዎ።
ማለት እዛም ፓሪስም ትሰሪያለሽ ይህን ስራ ወይስ ለ next year ስ ምንድን ነው?
አይ፣ አልሰራም፣ አልሰራም። ለ next year ደግሞ ጥብስ አዘጋጃለሁ ብያለሁ።
ጥብስና ቡና።
አዎ፣ ጥብስና ክትፎ።
በጣም እናመሰግናለን። Thank you so much ፋሚሊያን። Subscribe፣ share አድርጉ፣ comment። ማብቂያው ላይ ደርሰናል። ቅድም እንደነገርኳችሁ ወደ ውስጥ ገብተን እየሄድን ያለውን ነገር አሳያችኋለሁ። ተከተሉ። ከዛም በፊት ግን አለባበሴን አንዴ አንዴ አሳያችሁ። ልብሴን ለብሻለሁ። By the way እንዴት ነው? እንዲህ ነበርኩኝ። ከዛ ለብሼ so እየሄድን እየሄድን ኑ ተከተሉ። በጣም ደስ የሚል ቀን ነበረ። በጣም በጣም guys እየሄድን ነው። By the way ፕሮግራሙ እዛ ጋ ነው። ጉራገኛ እየፈካ ነው። ትንሽ ጨፈር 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 አድርገን እሺ፣ ዩቲዩብ ላይ። ሰላም ነው። እንዴት ነው? እንዴት ነው? ለምን?
ደህና ነኝ። እንደምን ነህ?
እንዴት ነው? ሰላም ነው። እንዴት ናችሁ? ሰላም ነው። እንዴት ነው? ሰላም። የትኛው ቲክቶክ ላይ ነው ወይ? እሺ፣ ችግር የለም።
እንደውም በዛው ታንሳኝ አንድ ፎቶ።
አንድ
ሮዚ።
አንሹ፣ ሰልፊ አንሹ፣ እንደዚህ አንሹ።
እንኪ በዚህ።
ስናፕ እናንተ ወይኔ በኢየሱስ በኝ እንኳ እምበኝ አልደራደርም። ሰላም ናችሁ? ማንም በል ከየት ነው?
እኔ የመጣሁት ከበርሊን።
ለስንተኛ ጊዜያችሁ ነው ይህ ፕሮግራም?
ለሁለተኛ ጊዜ።
ለየት የሚያደርገው ነገር፣ ደስ የሚለው ነገር ምንድን ነው?
ዘንድሮ ለየት የሚያደርገው ስንቅ በጎ አድራጎት ድርጅት ሙሉ የኢትዮጵያን ባህል በመያዝ የተለያዩ ነገሮችን በማስጋጥ ልብስ ማጠብ ነበረ፣ ሊስትሮ መጥረግ ነበረ። ብዙ የኢትዮጵያ ባህልን የመሰለ ያው አሳይተናል። ብቻ ደስ የሚል ነበረ ማለት ነው።
So በዋነኝነት ጥቅሙ ምንድን ነው? ለማን ነው? እንዴት ነው?
የዛሬ ዓመት ሆላንድ ነበርን። የስንቅ በጎ አድራጎት ድርጅት መስራች ነኝ። ዋና ዓላማው ጾታዊ ጥቃትና ስደት በእኔ ይብቃ የሚል ነው ማለት ነው። የተደፈሩ ሴት እህቶቻችን ላይ የሚደርሰውን ጥቃት እንዲቆም ማለት ነው እና እኔ አንዷ የዛ ሰለባ ሴት ስለሆንኩኝ ለዛ ነው እንደዚህ የስንቅ በጎ አድራጎት ድርጅት አባላቶች ዛሬ እንደዚህ ሸብረቅ እያደረጉ ያሉት ማለት ነው።
እሺ፣ በጣም እናመሰግናለን።
እኛም እናመሰግናለን።
እና guys ያው እንደሰማችሁት ነው። በአጋጣሚ ነበር እንትን ያልኩት። Anyway ወደ ፕሮግራሙ እንገባለን። ጭፈራውን በደንብ ድባቡን አሳያችኋለሁ። ተከታተሉ። እንዘጋለን። Let's go።
ኢትዮጵያ